በይ አሁን እናትሽ ጋር ሂጂ። እሺ፣ ነገሩን እናሳጥረው። ያው ይሄንን ነገር ሄዳ ለባልሽ እንዳትነግረው ማለት ነው። ሂጂ።
በእርግጥ አንተ እንደዛ አይደለህም። እኔን ጨካኝ ብለህ ልትናገረኝ የምትችል ወንድ አይደለህም። ምን እንደሆነ ታውቃለህ? እንደውም ወንድ ራሱ አይደለህም።
አመሰግናለሁ።
በሩን ክፈችው። ቆይ አንተ ከልጄ ምንድን ነው የምትፈልገው? ልጄ ምንድን ነው ያደረካት ንገረኝ። ልጄን እንዴት ቤት ውስጥ ቆልፈባታለህ? አሁንም ከትከሻችን ላይ መውረድ አልቻልክም። ምንድን ነው የምትፈልገው? ልጄ ምንድን ነው ያደረካት?
አታስቢ፣ ልጅሽ በቀላሉ አትጎዳም።
ምንድን ነው የምትለው? ምንድን ነው የምትለው? ለምንድን ነው ልጄ ላይ በር የቆለፍክባት? ምንድን ነው ከልጄ የምትፈልገው?
እንደዛ ነው። በሩን ማን ማን ላይ እንደቆለፈ ሄደሽ እሷን ጠይቂያት።
ትሰማኛለህ? እገልሃለሁ። ምን አለች በለኝ፣ እገልሃለሁ።
እማዬ፣
አንተ ጅል፣ የእውነት እገልሃለሁ።
እማዬ በቃ አልኩኝ እኮ።
ለማንኛውም አታስቢ፣ ልጅሽ ከገደለችኝ ቆይታለች። በደንብ ገላኛለች።
ትሰማኛለህ? አዳምጠኝ፣ እገልሃለሁ። እሱን እወቅ። የምር እገልሃለሁ። ከህይወታችን ውጣልን።
በይ ልቀቂ፣ ልጅሽ ጋር ሂጂ።
እገልሃለሁ።
እማዬ እባክሽ ተይ፣ ተይ በቃ እማዬ ተይ።
ልቀቀኝ። ሂድ ከዚህ። ሁለተኛ እዚህ እንዳትመጣ። አንተ የተረገምክ ሰውዬ፣ ሁለተኛ እዚህ ልጄ ጋር እንዳትደርስ። ብትደርስ ይኸውልህ እንደ እንጨት ነው በቁም የማቃጥልህ።
እማዬ ነይ እባክሽ ወደዚህ ነይ፣ ግቢ ነይ።
ልቀቂኝ። አንቺ ደግሞ ቆይ፣ አንቺ ልጅ አብደሻል እንዴ? መቼስ አብደሽ መሆን አለበት። ምን እያደረግሽ ነው ያለሽ? ይታወቅሻል። አናዳጅ።
ይሄ ልጅ የአቶ ሐዚም አማች አይደለም እንዴ?
ከዛ ቤት ውስጥ ነው የወጣው።
ያ ቤት ምንድን ነው?
ይኸውልህ በጣም ነው ያፈርኩት። የምሬን ነው። ላለፉት 30 ደቂቃ አንድ አይነት ነገር ስትነግረኝ ነበር። ከዚህ በላይ ጊዜን አትግደልብኝ።
ገና 30 ደቂቃ አልሆነም።
እንዳፈርኩኝ እየነገርኩ እኮ ነው።
እሺ አፍረሻል። አዎ፣ ምክንያቱም ስለ ዋሸሽ ነው ያፈርሽው። ላለፉት ሳምንታት ዋሽተሽን ሳይሆን ግን አሁን እየዋሸሽኝ ስለሆነ ነው ያፈርሽው።
ደክሞኛል እያልኩ ነው።
በጣም ደክሞሻል። ስለ እኔና ስለ ታናሽ ወንድሜ ጋዜጣ ስትሰበስብ የነበረው እንደዚህ ላለመድከም ይመስለኛል። ሐሳብሽ እንደዛ ነው አደል? በይ ንገሪኛ። በእርግጠኝነት እንደዛ ነው። እና ይህ በጣም አስፈላጊ ጋዜጣ ስለሆነ ከእሳት አደጋው ልታድኙ ተገደሻል። አደጋውን ረስተሽዋል አደል? ቤታችሁ ተቃጥሎ ነበር። ምንም ነገር ለማትረፍ አልቻላችሁም። ግን ስለ እኔ የሰበሰብሽው ጋዜጣ ከምንም ነገር በላይ ዋጋ ስለነበረው ምንም ሳይሆን በሰላም ወጣ። የሚገርም ነው።
ከዚህ በላይ እንዴትም ልዋረድ አልችልም።
የያዝ የጌማን ስብስብ ጋዜጣ፣ ይቅርታ፣ የአቶ ሲናን የጌማን ምስል አለበት። ከእሳት አደጋው መጀመሪያ ያተረፍሽው ነገር እና ከዛ በኋላ ደግሞ የወይዘሮ ከሪሜ አልጋ ስር የደበቅሽው የጋዜጣ ስብስብ ደስ የሚል ታሪክ አለው።
እሺ ከበቂ በላይ ተዝናንተህብኛል፣ ይበቃሃል። ከፈለግክ አሁንም ነገሮች ላይ ችክ የምትል ከሆነ ቀጥል። ምንም ነገር የማታልፍ ነገር የምትበላ ሰው አድርገህ ልትቆጥረኝ ትችላለህ። እሺ
እኔ በፍጹም እየተዝናናሁ አይደለም። ድንገት መጥተሽ ለምንድን ነው ያቺን ሴትዮ የተከላከልሽላት? በጣም ነው የገረመኝ። ይሄ ግር የሚል ጉዳይ ስለኛ ከሆነ ለምን ሚስጥር እንዳደረግሽው እሱን ለማወቅ ነው የምፈልገው።
በጣም ረዥም ጊዜ ሆነው። ማመን የፈለግከውን ነገር ማመን ትችላለህ። ካልፈለግክ ደግሞ አትመን። ከዚህ በላይ ምንም አልልህም። በቃ አሁን ለፎቶ መሄድ አለብኝ። ሰዎቹ እየጠበቁኝ ነው።
ሐዛን፣ ከዚህ የሚበልጥ ግራ የሆነ ነገር እስከምሰማ ድረስ ይሄኛው ከሁሉም የባሰ ነው።
ከዚህ የተሻለ ግራ የሚያጋባ ነገር ማግኘት አልቻልኩም። ድንቅ ነሽ ሐዛን፣ በጣም ድንቅ ነሽ።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ጎበዝ ሲናን፣ ጎበዝ፣ በዚሁ ቀጥልበት።
ያው ልጅቷ አሳሰበችኝና ምን ሆና እንደሆነ ላያት መጥቼ ነው። እኔ ከጋዜጣው ጋር ምንም የሚያገናኘኝ ነገር የለም። የእውነት ስለምንም ነገር አላውቅም። እመነኝ፣ ሲናንም እንዲሁ በንዴት ነው ትቶን የሄደው። ግን እመነኝ፣ ልጅቷ ከአንተ ጋር መጥፎ ሀሳብ ኖሯት አይደለም። በጣም እርግጠኛ ነኝ።
እኔም ልጅቷ ምንም አይነት መጥፎ ሀሳብ እንደሌላት ታውቃለሁ።
ከፈቀድክልኝ በቃ ወደ ውስጥ ልግባ።
ስለ አንቺ ሀሳብ ብቻ ነው እርግጠኛ ያልሆንኩት። እውነት ግን አላማሽ ምንድን ነው?
እኔ
በጣም ይቅርታ እመቤት፣ ግን አንዳንድ ነገሮችሽ ምንም አልወደድኳቸውም። እሺ፣ ሊታለፉ የማይችሉ ነገሮች፣ ሚስጥር አዘል የሆኑ አንዳንድ ነገሮች አሉ። ሐዛን ምን እያደረገች እንደሆነ አላውቅም። እንዲሁ አንቺም ራሱ ምን እያደረግሽ እንደሆነ ምንም አላውቅም። ግን ደግሞ እኔ እየተከታተልኩሽ ነው። እሺ፣ እሱን ጠንቅቀሽ እወቂ።
ጨምርልኝ። ወንድሜ።
ሂሳብ።
እዚህ ሲመጣ የመጀመሪያ ጊዜው ነው። ስለዚህ የምንሰማውም ወሬ እውነት ነው። በልጆቹ በጣም ተናዶባቸዋል።
ይሄ ነው አቶ ሀዚም። እንዴት ነው ወደድከው እንዴ?
ፕሮግራማችሁን አይቼዋለሁ እና ዛሬ ቀረጻ ነበረባችሁ ነው አይደለ?
አዎ አቶ ሀዚም በእርግጥ በስራ ላይ ነበርና ባለቀ ሰዓት ላይ አንዳንድ ለውጦች ተደርጎ ነበር።
ባለቀ ሰዓት ላይ አንዳንድ ለውጦች ስትል ስለ እነዚህ ለውጦች የስራ ክፍላችሁ ምንም አያውቅም እና በራሳችሁ ፍቃድ ነው የቀየራችሁት። ለዚህ ስራ ተጠያቂው ማን ነው? አቶ ያዝ ነው የት ነው ያለው? አቶ ሲናንስ የት ነው ያለው? ማን ነው ለውጡን ያደረገው? ለጥያቄ መልሱልኝ።
በእርግጥ ሁለቱም እስከ ቅርብ ሰዓት እዚህ ነበሩ፣ ግን ከዛ ተመልሰው ሄዱ። ማለቴ እነሱ ከወጡ በኋላ ወይዘሪት ሀዛንም ተከትላቸው ሄደች።
ፈጣሪ፣ የዚህ ስራ አለቃዎች የፕሮጀክቱ ዋና መሪዎች ብድግ ብሎ ሄዱ እና ከዛ ሞዴሏን በማን አለበኝነት ተከትላችሁ ሄደች። ምን እያደረጋችሁ ነው? እንደው በፈጠራችሁ እየቀለዳችሁ ነው እንዲ ያላችሁት? ይህ ምን አይነት የስራ ስነ ስርዓት ነው? መልሱልኝ። በሉ አሁኑኑ አለቃችሁን ጥሩልኝ፣ ፍጠኑ።
የሚገርም ነው። ተመልከቷት፣ ተመልከቷት። ለዛ ክብረ ቢስ ሰውዬ ቁልፉን ሰጥተዋለች። ተመልከች። ከእህትሽ በላይ ምን አይነት ጠላት ሊኖረን ይችላል? በይ እሱን እንርሳውና አንቺስ ብትሆኚ ምንድን ነው ያደረግሽው? ተናገሪ። ያንን ወንበዴ ልጅ ስታዩ ለምንድን ነው ከቤቱ ሮጠሽ ያልወጣሽው? በጣም ተሳፍሪያለሽ። በጣም ነው ያፈርኩብሽ። አንቺ ልጅ ታች ያሉ ሰዎች እነማን ናቸው? የባልሽ ሹፌሮች ናቸው። የማያዩና የማያወሩ ነው የሚመስልሽ? እዛ ቆመው የእናንተን ጩኸት የማይሰሙ ነው የሚመስልሽ? የሀዚም የጌማ ሚስት ከቀድሞ ባሏ ጋር አንድ ክፍል ነበረች ብለው የማያወሩ ነው የሚመስልሽ?
እማዬ፣ በቃሽ፣ መፈናፈኛ ተሳጭኝ።
እማዬ ምን? መፈናፈኛ ሳጣሁሽ? ኧረ አታጭም። ይህ ጆሮዬ ምን እንደሰማ ታውቂያለሽ? ልጁ የኔ ነው ሲልሽ ነበር። ልጁ የኔ ነው ሲልሽ አንቺ ምንድን ነው ያደረግሽው? ንገርኝ እስኪ። ዝም እንዲል ተናገርሽው? ንገርኝ፣ ምንድን ነው ያልሽው?
በቃሽ።
በጣም ነው የማዝነው። ከዛ ልጅ ጋር ምንም እፍረት ሳይሰማሽ እራስሽን አዋረድሽ። ከአንቺ ብሶ ስለ ቅናት ከያሲን ጋር ትጨቃጨቂያለሽ እ? ከአማችሽ ጋር። አሁን ሁኔታሽን ተመልከችው። ብዙ ነገር ተናግሬሻለሁ፣ ግን እሱ ምንም ሳይሰማሽ አማችሽ ስልሽ ፊትሽ ወዲያው ተቀየረ። የማትረቢ ሂጂ በይ ሂጂ። አሁንማ ሂጂ። ግድ የለም ይሄን ጉዳይ ከማን ጋር እንደማስተካከል አውቃለሁ፣ በሚገባ አውቃለሁ።
ተመልከቱ፣ ደረጃችን ጭራሽ ከበፊቱ ወርዷል። አሁንም ጭራሽ የወር ወጪያችንን ለመግዛት ማታ ማታ ስለሚረክስ ሰዓት እየጠበቅን ነው የምንወጣው። እንግዲህ አንቺ ልጅ ወንድምሽ የሰጠሽን ገንዘብ ምን አደረግሽው? ጨረስሽው እንዴ?
ምንም አልነካሁትም አክስቴ።
እሱን እንኳን አልነካ ነው። ከዚህ ወደዛ ትልቁ ቤት ለመሄድ በታክሲ ጨረስነው። ይገርማል። ወንድምሽ አሁን አሁንማ ሊጠይቅሽ እየመጣ አይደለም። በይ አሁን ለማንኛውም ባዛር ልንሄድ ስለሆነ የሚያስፈልግሽን ነገር ንገሪኝ። ያው አቅማችንን አስበሽ።
ግን የእኛ ገበያ ውስጥ ኮኮናትና አቮካዶ ስለማይዙ አይሸጡም። አስቀድመሽ እወቂ።
ፓፓያ ሳለ
አዎ ፓፓያ አለ። ትፈልጊያለሽ?
ይቅርታ፣
ነይ ልጄ እንሂድ። አሁን ከሄድን በጊዜ እንደርሳለን።
እንሂድ። ቢያንስ የተፈጥሮ ግዢ፣ ቲማቲሙን ማለቴ ነው። በማዳበሪያ ያላደገ ግዢ።
ፈጣሪ ሆይ ትዕግስቱን ስጠኝ። ወይ መቃጠል!
አሁን በእርጋታ ሆነህ እኔ የምለውን ብቻ ትሰማኛለህ። እሺ? በዚህ ደቂቃ ራስህን ብትመለከት ምን ያህል የማይረባ ነገር እያልክ እንደሆነ ይገባህ ነበረ። እውነቴን ነው ሲናን፣ የማይረባ ነገር።
ወንድሜ ስማ፣ አታበሳጨኝ እሺ። በተለይ ደግሞ አሁን
ሲናን በቃ ትሰማኛለህ? በጣም ስሜታዊ እየሆንክ ነው። ይኸውልህ በአንዴው ስሜታዊ ሆነህ ፊት ለፊት ያሉትን እውነታዎች እያያቸው አይደለም።
እዚህ ጋር እስቷ አዛኖና ስሜታዊ ስለሆንኩ በጣም ይቅርታ ወንድሜ። ግን እባክህ ፊት ለፊት አለ ስለምትለው ጉዳይ ምንም አትጀምረኝ። ምክንያቱም ይሄ ነገር ከገባን ማናችንም ከዚህ ለመውጣት አንችልም።
የሆነ ነገር እየደበቀች እንደሆነ እየነገርኩ ነው ያለሁት። ግን ምንም ነገር ቢፈጠር ሁለታችንም እሱን እናውቃለን። ግን ይኸውልህ እኔ አንድ የማውቀው ነገር ቢኖር እሱም ልጅቷ ከኛ የሆነ ነገር እየደበቀች ነው።
አዎ ልጅቷ የሆነ ነገር እየደበቀችን ነው። ካልጋዋ ስር የሆነ ነገር ደብቃለች። ሁሉንም አይቼዋለሁ።
ትሰማኛለህ ሲናን? ከመጀመሪያውም ጀምሮ ስለዛች ሴት ጠርጥሬ ነበረ።
ለአንተ ያካፈለች ጥርጣሬዋን ነው አይደል?
ሲናን ስለፈጠረ ቆይ፣ የእውነት ግን ልጅቷ ስለ እኔ ለማወቅ አስባ አልጋዋ ስር የደበቀችው ነገር እንዳለ ታምናለህ? ይህ ብዙ ነገሮችን የሚያሰላስለው ጭንቅላት እንዴት ነው ይህን ያህል ወርዶ አንሶ የሚያስበው?
ጭንቅላቴ ስለተረዳው ነገር ግድ የለኝም። እሺ ግልጽ ነው። አያገባኝ ገባ። ግድ የሚሰጠኝ ነገር ቢኖር ስለተሰበረው ልቤና ስላጣሁት ነገር ብቻ ነው።
ሲናን እባክህ።
አሁን ስልክህን አንሳ። አቤት። ምን? አባዬ እዛ መጣ? አዎ ከኔ ጋር ነው።
ኦ አምላክ ያላችሁ ልትሄዱ አልቻላችሁም። በቃ ሊሄዱ አልቻሉም። ስሚ፣ እዚህ ምን ታደርጊያለሽ?
እኔ ምንም የማደርገው ነገር የለኝም። ግን አንቺ በጣም ብዙ ስራ አለብሽ ወይዘሮ ሰሊ። ከእኔ ጋር እናወራለን።
ወይዘሮ ፋዚሌት፣ ከአንቺ ጋር የማወራው ነገር የለኝም።
አንቺ አታወሪም፣ እኔ ግን እነግርሻለሁ። ከዛ ግን አንቺ ባልሽን ታወሪዋለሽ።
ምን እያልሽ ነው?
ባልሽን እንድትቆጣጠሪው እየነገርኩሽ ነው።
በጣም ይቅርታ አድርጉልኝ። አሁን ወደ ቀረጻው መግባት እንችላለን። ድጋሜ ሜካፔ ልቀባባ።
ወይዘሪት ሀዛን፣ አሁን ፎቶዎችን ማንሳት አንችልም።
እንኳን ደህና መጣሽ።
አንተም እንኳን ደህና መጣህ።
ከደቂቃዎች በኋላ ከዚህ ፕሮጀክት አለቆች ጋር ስብሰባ ነገር ይኖረናል እና አንቺ የምትናገሪው ነገር አለሽ?
አይ ምንም የለኝም። እኔ
እንኳን ደህና መጣህ አባዬ።
እሺ፣ ሁለታችሁም ስለመጣችሁ አሁን ስብሰባውን መጀመር እንችላለን። ጓዶች፣ አንዴ ለብቻችን ስተውን እባካችሁ ልክ ስንጨርስ እንጠራችኋለን። እሺ።
ቆይ ምን ሆነሃል? ምንድን ነው ችግር አለ እንዴ?
ይሄ የመዋቢያ ምርት ሲጀመርም ይሄ ነገር ከውርሴ ዋናውና ትልቁ ክብር ነው። ከመጀመሪያውም ጀምሮ ይህ ነበረ።
ገባኝ። ስለዚህ ስለ ድርጅቱ ነው የምናወራው ማለት ነው። ስለዚህ ወይዘሪት ሀዛን መገኘቷ አስፈላጊ አይደለም። ሀዛን፣ ስለዚህ አንቺ ሂጂ በቃ።
ወይዘሪት ሀዛን መቆየት አለባት። ስለ ፍላጎቷና ስለሚጠበቅባቸው ነገሮች የምናደርገው ለውጥ ስላለ ትሰማለች።
ስለ ዛሬው ከሆነ እያወራህ ያለው አጋጣሚ የተፈጠረ ነገር ነው።
በትክክል።
ስለ ግል ጉዳያችሁ እንድነግራችሁ ከፈለጋችሁ ስለምንም ነገር ምንም ግድ የለኝም። ብቸኛ የማስበው ነገር ስለዚህ ፕሮጀክት ነው እና ይሄ ፕሮጀክት ለመቆም ስጋት ላይ ነው ያለው።
ስለ መዘግየቱ ከሆነ የምታወራው ብዙ ምክንያቶች እንዳሉን ታውቃለህ። ማለት ሰርግ፣ ጋብቻ፣ ቀብር ወዘተ ስናከናውን እንደነበር ታውቃለህ።
ምክንያቶች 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 ያዝ። እስከማውቀው እስከ ቅርብ ጊዜ ድረስ ልጄ ምክንያት የሚያግተው ሰው አልነበረም። ይህም ፕሮጀክት ያበላሸው አንተ ነህ። ድርጅቱን የልጆቹ መጫወቻ አድርገዋል።
ግን አሁን ያበቃል፣ ያበቃል። የዚህ ፕሮጀክት መክፈቻ በአንድ ሳምንት ትጨርሰዋለህ። እስከዛ ካልከፈትከው እኔ ራሴ ይህንን ፕሮጀክት እዘጋዋለሁ። ያው ድርጅት ውስጥ ያለህን ድርሻና መብትንም አጠቃሎ ይሆናል። አንድ ሳምንት ሰጥቼሃለሁ። የምለው ግልጽ ነው አይደለ?
ይህ ያልከው ነገር እኔን የሚነካኝ ነገር አይደለም። ከዚህ ቀደም በራሴ ፈቃድ ለቅቄ ነበር፣ ግን አሁን እንዳልከው በሳምንት ውስጥ እንጨርሰዋለን። አታስብ።
አለቃው ተናገረ።
አዎ አለቃው ተናገረ እና አለቃው አንድ ሳምንት ካለ አንድ ሳምንት ነው። በቃ ነገ ሁላችሁንም ድርጅት ውስጥ ጠብቃችኋለሁ። ከዚህ በኋላ ምንም ነገር እንደ በፊቱ አይሆንም። ምንም ነገር አይሆንም። ምንም ነገር። ለሁላችሁም እሱን አሳያችኋለሁ።
እናትና ልጅ ምን አይነት ነገር እየጠነሰሳችሁ ነው? ባለቤቴ አማቹን እያሳደደ ነው። አንቺ ምን እያሳደድሽ እንደሆነ ንገሪኝ። በእኔ ነው ወይስ በአባቴ ላይ የምትቆምሪው?
ታውቂያለሽ፣ ቢሆንልኝ አንቺንም ሆነ የዛ ጅል ባልሽን ፊት ማየት አልፈልግም።
ስሙልኝ ብቻ፣ በፊት ላይ የኔን ትራፊ የምትወስጂው ሴት ነበርሽ እኮ። ይኸውልሽ ስታናግሪኝ እየተጠነቀቅሽ እሺ።
ባልጠነቀቅ ምን ልታመጪ? ያ ትላንት እንጂ ዛሬ አይደለም ወይዘሮ ሰሊን። ትላንትና እዛ ትልቁ ቤት ውስጥ የነበርሽ የሀብታም ልጅ ነበርሽ። ግን አሁን ምን ሆነ? የዚህ መንደር ልጅ ሚስት ሆነሻል።
ቢሆንም አሁን
ቢሆንም አሁን ምን? ቢሆንም አሁን ምን? አንቺ ምን እንደሆነ ታውቂያለሽ? በሕይወትሽ መቼም ቢሆን እንደኔ የሚንከባከብ ሰው ልታገኝ አትችይም። ተመልከቺ፣ ጭካኔን ትቼ ነው እዚህ ድረስ የመጣሁት። ባልሽን በደንብ አድርገሽ ያዢው። አንዴ ትዳር መስርታችኋል ብዬ ነው እዚህ ድረስ የመጣሁት። አንዴ ትዳር ስለመሰረታችሁ ባልሽን ተቆጣጠሪ። ያልኩትን ሰምተሻል? እንዲቅበዘበዝ አታድርጊው። አንዴ ሚስቱ አድርጎ ቤቱ ካስገባሽ የሚያደርገውን ነገር መከታተል ትችያለሽ፣ ማድረግም አለብሽ። ለልጄ ራስ ምታት እንዲሆንባት አትፍቀጅለት። እንደ ባለ ትዳር ይከበር። ስሚ፣ አንድ ነገር እንድነግርሽ ትፈልጊያለሽ? ልጄ ምንም ነገር አትሆንም። በሆዷ ውስጥ ያለው ልጇ የሚሆን ውዱ ባለቤቷ ምንም አይሆኑ። ግን አንቺ ከዛ ትልቅ ቤት መውጣትሽ ሳያንስ ተመልከች፣ እዚህ መተሽ ራሱ በሱ ምክንያት ብቸኛ ሆነሻል። በኋላ ላይ አባትሽ ጋር መተሽ ልታለቅሽ ትችያለሽ። ግን አሁን ቤት ውስጥ እመቤት አለች። እመቤት አንዴ በዚህ ብቲ፣ በሌላ ጊዜ በዚህ ብቲ፣ አባትሽ ምን አይነት ውሳኔ እንደሚሰጥ አታውቂም። ጭራሽ እንዳትሞክሪው። ሰማሽኝ አይደል? ስለዚህ ይህ ባልሽን አጥብቀሽ ያዢው፣ ጠበቅ አድርገሽ ያዢው፣ ብቻውን አትልቀቂው።
አንቺ ማነሽ? ቆይ ማነሽ? ማን ስለሆንሽ ነው? አንቺ ማነሽ? ቆይ ማን ስለሆንሽ ነው? ማነሽ አንቺ? አንቺ ማነሽ? ቆይ ማነሽ? ቆይ ማነሽ አንቺ? እንደዚህ ተናግረሽ የምታውሽ እንዳይመስልሽ አሳይሻለሁ። ማን እንደሆንሽ አሳይሻለሁ። ቆይ ማነሽ? ማነው? ማነው ከመሬት ያነሳሽ?
እንደዚህማ ተናግረሽኝ የምታውሽ እንዳይመስልሽ። አሳይሻለሁ። ምን እንደሆንኩኝ አሳይሻለሁ። ቆይ አንቺ ማነሽና ነው?
ሰሊን፣ ሰሊን፣ ምን ተፈጥሮ ነው? ምንድን ነው እሱ? የሆንሽው ነገር አለ? ምን ተፈጥሮ ነው? እናቴ የት ናት ሰሊን?
ባለቤቴ ነህ፣ ባሌ ነህ። ያቺ ሴት ጋር መሄድ አትችልም። እሺ፣ እዛች ሴት ጋር መሄድ አትችልም። ትሰማኛለህ? ትሰማኛለህ? ከትላንትና ጀምሮ ባሌ ሆነሃል። የኔ ነህ። እሺ፣ መሄድ አትችልም ወደዛ እያልኩ ነው።